ከእናንተ የበለጠ ማንም ሰው እናንተን ሊያውቅ አይችልም። እናንተ እራሳችሁን ጥፋታችሁ አንወሻሽ። ስታጠፉም ታውቃላችሁ፣ ያ ስታለሙም ታውቃላችሁ፣ የራሳችሁን value ም ታውቃላችሁ። ጥፍር ስለተሰራችሁ፣ ማርቸዲስ ስለነዳችሁ ወይንም የሆነ palace ቁጭ ስላላችሁ አይደለም። እዚህ ውስጥ አይምሯችሁ ውስጥ፣ ንጹህ አይምሯችሁ ውስጥ ምቀኝነት የሌለበት፣ ሸር የሌለበት፣ ያ አውርቶ አደርን የሌለበት የራሳችሁን ሆናችሁ መኖር። ግን ሰዎች የራሳችሁ እንዳትሆኑ ያደርጓቸዋል። በተለይ የኛ ኢትዮጵያኖች አንድ ነገር አዳምጡ። እናንተ ልጆች፣ እናንተ ወጣቶች፣ እኔ ግድ የለም እኔ ልግደላችሁ። በተለይ social media ለምታዳምጡ፣ okay፣ ሰርታችሁ የምትገቡ፣ ተምራችሁ ማደግ የምትፈልጉ፣ እምነታችሁ ቢደቀን thank you ዛሬ አባሯቸው፣ አባሯቸው፣ ከህይወታችሁ ውስጥ አባሯቸው፣ አትመልሷቸው። ራሳችሁን ሁኑ። እብድም ብትሆኑ ራሳችሁን ሁኑ። ጨዋን ብትሆኑ ራሳችሁን ሆናችሁ ፕሮቶኮላችሁን የራሳችሁን ጠብቃችሁ። እኔ እግዚአብሔር ምስክሬ ነው የምላችሁ። ብዙ ሰዎች፣ ብዙ success የሆኑ ሰዎች፣ ይሄ የውሸት success ኡን አይደለም። ይሄ ውስጡ እየተቃጠለ ዓለም በሙሉ ጨልሞበት ለኢንስታግራም እና ለቲክቶክ ምንም ላያገኝበት ደግሞ ምንም ላያገኝበት በለጠፉት ቪዲዮ እና ፎቶ እንኳን ምንም የማያገኙ፣ እንዲያውም smart ኦች ይሻላሉ። ለ content ብለው የሆነ ነገር አድርገው የሆነ ነገር ሰርተው 120 የሚያገኙት smart ናቸው፣ smart ናቸው። ይሄ ዝም ብሎ ብቻ በቃ ግራ የገባው፣ ግራ ከመግባቱ አልፎ ደግሞ እድሜ ያለፈበት የኔ ቢጤ አሮጊት በእኔ እድሜ ያለ 45ቱን ገጭ አድርጎ ከ30 ዓመቶች ጋር እንዲህ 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 የሚል እናንተ ልሆን የሚለው forget አድርጓቸው። እናንተ ብቻ፣ ያ እናንተ ብቻ እራሳችሁን ሁኑ። እራሳችሁን ለመሆን ሞክሩ። የፈለገ ሰው ፊት ለፊታችሁ ቢመጣ እንዳትቀየሩ። ሰውን መስላችሁ መኖር አትችሉ። Boyfriend ም ቢመጣ አልጋ ላይ ልትመስሉ ትችላላችሁ። አጠገባችሁ እያለ ልትመስሉ ትችላላችሁ። የ natural ግን exposure ነው የሚያደርገው ናቱዋችሁ natural ኣችሁ። ምክንያቱም መቼም መምሰል አትችሉ። እራሳችሁ ሁኑ። እራሳችሁ ሁኑ። ስትወዱም ያንም ሰው አትምሰሉ፣ ስታፈቅሩም ያንም ሰው አትምሰሉ፣ ጓደኛም ስትይዙ ያንም ሰው አትምሰሉ። ያ አቅም ካነሳችሁ አቅማችሁን እራሳችሁ ገንቡ። ሰው እንዲገነባላችሁ አታርጉ። ያ ሰው የእናንተን አቅም እንዲገነባ ከፈለገ ከእናንተ ጥቅም ይፈልጋል። በነፃ የሚሰጣችሁ የለም። ያ እንዲህ እናደርግልሃለን፣ እንዲህ ያርግልን። ሁሌ ማን እኔም ብሆን እሰጣለሁ፣ ጠብቃለሁ። ሰጥቶ የማይጠብቀው ማን እንደሆነ ታውቃላችሁ? የፈጠራችሁ አምላክ ብቻ ነው። መስጠትን መቀበልን ሳንፈልግ መስጠት okay፣ ትሰጣላችሁ፣ መከበር አለቀ። Thank you መባል። ሰጥታችሁ ግን መልሶ ሊወጋችሁ የሚመጣ ከሆነ ችግር አለው። ስለዚህ ሰው ምንድን ነው የሚፈልገው? በእንደዚህ በኩል ልርዳቸውና በእንደዚህ በኩል ጓደኛ ላርጋቸው። ይህን ነው ሰው የሚጠብቀው። ግን የሆነ ሰው ሲቸገር መርዳትን አይፈልግም። ያ መንገድ ላይ ያው የተቸገረ ሰው እስከ መጨረሻው ረድቼው ከዛ የምችለውን ያህል ረድቼው መለየት ነው የሚፈልገው። እኔ በባህሪ ያ thank you ግን እንዲለኝ እፈልጋለሁ። መልሶ ግን እንዲወጋኝ፣ መልሶ ከወጋኝ ግን አምጥቻ ሰጠዋለሁ። ለዚህ ነው የእኛ ቤት ምን እንደሚባል ታውቃላችሁ? ያ ውይ የእነሱ ቤተሰብ፣ ውይ የእነሱ ቤተሰብ፣ ውይ የእነሱ ቤተሰብ። የእኛ ቤተሰብ ሶስት አራት ሰዎች አይደለም ወጥቶ የገባበት፣ ሚሊየን ሰዎች ወጥተው ገብተዋል። እማናቃቸውን ሰዎች እማናቃቸውን መንገድ ላይ አግኝተን አሳድረን አሳፍረን ያ የሚፈልጉበት ቦታ ሲደርሱ thank you ብለው በስም የማናስታውሳቸው፣ ከስንት ዓመት በኋላ አንቺ እኮ እንደዚህ እንደዚህ ነሽ ብለው ያሉንም ስማችንንም ያልያዙ በእግዚአብሔር ዘንድ ግን የተጻፉ አሉ። ለዚህ ነው ዛሬ እኔ ከነዛ ሰዎች አይደለም የምጠብቀው። ያ ዛሬ እናንተን የሰጠኝ እኔ ትላንትና እዛ ጋ ያደረግኩትኝ ነው። ዛሬ እናንተ ከልጄ አጠገብ የቆማችሁት እኔ ትላንትና የሰራሁት ነው። ዛሬ ልጄን ከሞት ያተረፈልኝ እኔ ትላንትና የሰራሁት ነው። መልካም ነገር ነው። ከዛ ሰው አይደለም የምትጠብቁት። የሆነ ነገር ስትሰጡ ከእግዚአብሔር ነው የምትጠብቁት። Okay፣ መልካም ነገር ስትሰሩ ከዛ ሰው ይመልስልኛል አይደለም። ብቻ ግን እንከባበር። በቃ ታደርግለታለህ፣ bye bye። ከዛ ሰው ግን ለመቀበል፣ ምክንያቱም ያ ሰውዬ ገና እንዲቋቋም ነው ያደረግከው፣ ወይ በሞራል ነው የደገፍከው፣ ወይ በምክር ነው የደገፍከው። በተረፈ ግን direct መጥቶ thank you እንዲልህ አትጠብቅ። እንዲያውም thank you ሳይል ዱላውን ወይም ውሸቱንም ወይ ስድቡን ውርደቱንም ባስቀረልህ።
መቼ ነው የምትጠብቁት? ከብዙ ዓመት በኋላ ምናልባት ወይ እናንተ እርዳታ በሚያስፈልጋችሁ ሰዓት። ማንኛውም ሰው ደግሞ እርዳታ ያስፈልገዋል። እውነቱን ልንገራችሁ፣ ያ እርዳታ ይፈልጋል። ማንኛውም ቆምኩ ያለው በሙሉ፣ መንግስት ነኝ ያለው በሙሉ። እርዳታ ማለት ከምን እንደሚጀምር ታውቃላችሁ? ከምን እንደሚጀምር ታውቃላችሁ? እርዳታ ማለት indirect ሳይሆን direct ሳይሆን indirect፣ ሲታመም ዶክተር ያስፈልገዋል። ቤት ሲሰራ አናጺ ያስፈልገዋል። የተለያዩ ነገሮች ሲፈልግ ብቻውን በዚች ዓለም ላይ የሚያደርገው ነገር የለም። አንዳችን ከአንዳችን ጋር ተደጋግፈን ይቻላል የምንወጣት። ሰው ግን ሁሌ የሚያስበው ምንድነው? ብቻውን የቆመ ነው የሚመስለው። በቃ ብቻ ሁሉም ነገር ብቻውን የሚያደርግ፣ እኔ አውቃለሁ፣ እኔ ልፍረድ፣ እኔ ልቀንጥስ፣ እኔ ልቁረጥ፣ እኔ እናንተ ቤት ገብቼ ማናገራችሁ ልሆን okay ብላችሁ ትፈቅዱለታላችሁ። ግን መልስ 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 ይጠብቃል። እምቢ ስትሉ ደግሞ ያኮርፋል። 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 እራሳችሁን ቻሉ። እራሳችሁን ቻሉ። ኔትወርክ ችግር አለብኝ። አያችሁ፣ አሁን እኔ ኔትወርክ ችግር አለብኝ፣ እርዳታ ያስፈልገኛል። አሁን ከማን? ከአምቢተው ጋር፣ ከቴሌኮሙኒኬሽን ጋር፣ ከሰው አይደለም። እኔ ካልፈለጥኩ፣ ካልቆረጥኩኝ፣ እኔ ካልፈረድኩኝ አትቆሙ። No, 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 no። ሁሉም የራሱ አካሄድ አለው። በተለይ this generation የዋህነት፣ ያ አለመብሰል ማንኛውም ወጣት ላይ ያለ ነው። በወጣትነት እሳቱንም ውሃውንም ዳገቱንም ቁልቁለቱንም ከዛስ በኋላ ትማርበታለህ። ማንም በዛ የማያልፍ የለም። ማንም ሰው ህይወት ራሷ አስተማሪ ናት። እያስተማራቻችሁ፣ እየጣለቻችሁ፣ እያነሰቻችሁ ነው የምትሄደው። ከዛ ሳትማር ስትቀር መልሰህ እዛው ስትዘፈቅ ችግር የሚመጣው። ሁሉም ይማርበታል። ወንዱም ይማርበታል፣ ሴቷም ትማርበታለች። በዛም side ያለው ይማራል፣ በዚህም side ያለው ይማራል ከጥፋቱ። ምን በይኝ ምን ማለት ነው ደግሞ ገና? እና አንዳንድ ጊዜ እግዚአብሔር ምስክሬ ነው የምላችሁ፣ እራሳችሁን ሁኑ። እራሳችሁ ይቆጫችኋል። እራሳችሁን ሳትሆኑ የምታሳልፏት እድሜ፣ እቺ የመጣችባት እድሜ ድጋሚ አትገኝም። አንዴ ነው የምትመጣው፣ አንዴ ነው የምትኖር። የምትኖርባትን ከዚህ ቀን ከዚህ ቀን ተብሎ የተሰጠ guaranteed የሆነ ነገር የለም። ኮንትራት አልፈረምክም። ከዚህ ቀን እስከዚህ ቀን፣ ከዚህ ቀን እስከዚህ ቀን ትኖራለህ ተብሎ አልፈረምክም። ዛሬ ተኝተህ ነገ ትነሳ ትነሳ አታውቅም። በአንተ ህይወት ደግሞ ማንም ሰው መጥቶ ሊያስተምርህ እንጂ ሊያዝህ አይደለም። ሊመክርህ እንጂ ሊያዝህ አይደለም። አጌት እኮ ማንም ሰው እራሳችሁ ነው። እራስን እንደመሆን የሚያዋጣ፣ ራስን እንደመሆን even የሆነ ባህሪ እንኳን ካላችሁ ሰው ይገስጻችኋል። ምንድን ነው የሚላችሁ? እንደዚህ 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 ነገር አለብህ። ያ ትሰሙታላችሁ። ከደበቃችሁትስ፣ ያን ማንነታችሁን ከደበቃችሁትስ አትሰሙትም። ያ የምትቆጠበው እንትን የምትለው የምትማረው አንድ ሰው ያንተን ነገር ሲነግርህ ነው። ውሸት የሚሆን እውነት ትመረምረዋለህ። እኔ እንዲህ ነኝ እንዴ? ይሄ ነገርስ አስቀያሚ ነው እንዴ? ይሄ ነገርስ አስከፊ ነው እንዴ? ደብቀህ ግን አከሌን መምሰል ይሄን አርጌ እኔ አንዳንድ ጊዜ shame፣ እኔ አንዳንድ ሰዎችማ shame አይሆንም። እኔ አንዳንዴ እግዚአብሔር ምስክሬ ነው፣ ለእኔ ለራሱ የሚያሳፍረኝ ነገር ልንገራችሁ። ያ አንዳንዴ እኔ ሰው ቤት ገብቼ ሰዎች እኔ ጋር እንኳን ሳይመጡ ማለት ሰው ቤት ገብቼ ምናልባት እነዛ ሰዎች አክብረው ሊሆን ይችላል። እነዛ ሰዎች እንደው የተሻላችሁ ናችሁ ብለው ሊሆን ይችላል። የተወሰነ ነገር ግልጽ አድርገው ሊነግሯችሁ ይችላሉ። ግን generally ሁሉን ነገር ግን control እናርጋችሁ ብለው ሲመጡ እኔ shock፣ ምን አይነት ድፍረት ነው እላለሁ። እኔ አንዳንድ ጊዜ ምን አይነት ድፍረት ነው? ምን አይነት እብደት! እኔ አንዳንዴ ጤነኛም አትመስሉኝም። እብደት ነው። እግዚአብሔር ምስክሬ ነው። ምን አይነት እብደት ነው? ምን አይነት እብደት ነው? በተለይ በወንድ ቤተሰብ ያላችሁ፣ በተለይ በወንድ ቤተሰብ ያላችሁ ምን አይነት እብደት ነው? እንኳን በወንድ ቤተሰብ አይደለም፣ እንኳን በሴት ቤተሰብ አይደለም። እኔ እዚህ ቤት ውስጥ የመኖር share እነዚህ ቤት ውስጥ ያሉትን ነገር share የማድረግ መብት አለ። በተረፈ ግን even በእነዚህ በህፃናቶች ራሱ እንደው ይሄ ነገር ጥሩ አይደለም፣ ይሄ ነገር ጥሩ ነው፣ ይሄ ነገር ብዬ የመናገር አቅሙ ራሱ ሙሉ ሊኖረኝ አይችልም። እኔ አያት እንጂ እናት አይደለሁም። እኔ አያት እንጂ አባት አይደለሁም። እኔ ራሴ እርዳታ ነው የምፈልገው፣ ወይ ጽፌ ቁጭ አደርጋለሁ እናትየው እንድታናገራችሁ ከኔ። አንዳንድ ግን እንደው አንዳንዱ ግን ይመጣና ባንካችሁ ላይ፣ ብራችሁ ላይ ብራችሁ ላይ፣ ባንካችሁ ላይ። እኔ የምለው አልጋ ላይስ እንደ አንድ ጥያቄ አለኝ። አልጋ ላይ ማለት ነው። አልጋ ላይ እጭ ኔትወርክ ደግሞ ኔትወርኩ አይሰራም። አሁንም አይሰራም ኔትወርክ። እንደ control የሚያደርገኝ ራሱ ጠፋ። ይሰራል አለሽ አልጋ ላይ ብሩም ላይ እናንተ ናችሁ የምታዙት። እረ የኢትዮጵያ የወንድ ቤተሰቦች ተረጋጉ። እረ ተረጋጉ። እኔ ምን እንደማስብ ታውቃላችሁ? እንደው ነገ ይሄ ልጅ አግብቶ ላሉ እኔስ ነገ እንዲሆን ሆን ሴቷ ላይ እንኳን እኔ ምንም በቃ ትቅመሰው ነው ያልኩት። ትቅመስ ወዳ እኔ እኮ enjoy ታርገው እኮ ነው ያልኩት። ድብድቡም ካለ ጸቡም ካለ እኔ አሁን እንደዚህ አላስብ። በነገራችን ላይ ይሄ እንደዚህ ቤተሰብ በ group ሰርቶ ሴት ልጅ እንደዚህ ኢትዮጵያ ሆኖ እንደዚህ የወንድምን ሚስት እንደዚህ መሳደብ፣ አንዳንዴ ደግሞ ወደ ራሴ ስመጣ በኢየሱስ አሙኝ እንጂ አልሰደቡኝ። በፊት ለፊት እንደዚህ ስድብ ነውር እኮ ነውር እኮ። የራሳችሁን ክብር እኮ ነው የምታጠፉት። ብርም ወስዳችሁ እኔ ግን አንድ ጥያቄ አለኝ ለዚህ፣ ቆይ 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 ሳረሰው፣ እኔ አንድ ጥያቄ አለኝ። በተለይ እህት ለተባልሽው ሴትዮ ማለት ነው። 38 ዓመትሽ ነው አደለ? አግብተሻል አደለ? አግብተሻል። እኔ የምልሽ ያገባሽው ባል ወልደሻል። ሁለት ልጅ ነው የወለድሽው፣ አንድ ልጅ። ያገባሽው ባል ሊያስተዳድርሽ ነው አደለ? ያገባሽው ምን ሆነሽ ነው? አሁን ለምሳሌ እንደ ወጣት ብትሆኚ ይሁንም የሆነ በቃ ባታገቢ ምናምን ባትወልጂ እንደ ወንድም ኃላፊነት አለበት ምናምን ምናምን ነገር። ባልሽ አብሮሽ እየኖረ ነው አይደለ? አይረዳሽም ባልሽ? እኔ አሁን እሱ ደግሞ ቅድም ጥያቄ እንደ እቺ ልጅ ቆይ single ናት፣ single ሆና ነው እንዲህ እንትን ብቻ ሆኜ እያሰብኩኝ እቺ ልጅ ግን ለምንድን እንዲህ ሆነችው አልኩና single አይደለሽም አይደል? ወልደሻል አይደለ? ባላለሽ አይደል? ስራ የሚሰራ ለስሙ ይሄ ሰርቀሽ የተሸከምሽው ዲግሪ ምንም አይሰራም። አትሰሪም ወጥተሽ ለዚያውም ስም ብቻ ኢንጂነር። አሁንማ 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 ይሄ ኢንጂነር የሚባለው ነገር በሙሉ መፈለግ አለበት። ይሄ ኢንጂነር እኔም ተሸክማችሁ የምትሄዱት ወረቀት የሰርተፊኬት ማለት ነው። ኢንጂነር ማለት ምን አይነት የምን ኢንጂነር ነሽ? የት ትምህርት ቤት ነው የተማርሽው? ኢንጂነር ይዘሽ አትሰሪ። እሱ የራስሽ ጉዳይ። የተረገመ ቤተሰብ። እኔ የምለው ግን ባልሽ አያስተዳድርም ቤቱ አያስተዳድርም ቤቱ። ወልደሻል አይደለ? እኔ እኮ አሁን እኮ ነው የመጣልኝ። እግዚአብሔር ምስክሬን እኮ ነው። እንዴ ቅድም ቁጭ አልኩና እንዴ የእሱን interview የተቆረጠ ወንድምየው እኛ የተማርነው እንደ እኔ አሁንስ የትምህርት የኢትዮጵያ ትምህርት ደግሞ ግራ እየገባኝ ብቻ እንዲህ እንደዚህ ሆኖ እንደዚህ ኢንጂነር ናት ሰምቻለሁ፣ ረስቼዋለሁ። Okay ስራ የለሽም አትሰሪም በዚህ በተማርሽው ነገር ይሄ በፈረደበት በዚህ በበሰበሰ ስርዓት ጊዜ የተማርሽው ነው አይደለ? ይሄ ዝም ብሎ በቀለ ገርባ የታሰረበት አሁን ብትጠየቂ አንድ ግራፍ እንኳን መስራት አትችይም። አንድ እሺ፣ እሱስ እሺ፣ ቆይ አይ የኢትዮጵያ ትምህርት፣ አይ የኢትዮጵያ ትምህርት የተስተካከለ እንኳን አቦጊዳ አይጽፉም እኮ። እኔ እኮ በቀደም ለታ ደግሞ አንዱ ይጠይቃታል እኮ የሆነ MG ነው MCG ምንድን ነው ይላታል። Abbreviation ኑ መናገር አቅቷታል። በቃ ይሄንን እንትን ትሰበስቡና ይሄንን ወረቀት ትሰበስቡና ተመርቀን ኧረ እንደው አይ አሁን ብንራገም ደግሞ መከራ ነው። ተመልሳችሁ እዚህ እኮ አንድ ሰርተፊኬት ይዛችሁ ከ4 ዓመት በኋላ አይሰራም እኮ። ሄዳችሁ እኮ እንትን ማለት አለባችሁ። ካልሰራችሁበት እኮ እንትን ነው አይሰራም እኮ። Oh my God ብቻ ነው የሚያውቁት። ሰው ኢንጂነር ሆኖ ቤተሰብ ያስቸግራል፣ ይለምናል። እሱ ብቻ እሺ፣ እሱ ታዩ እሱ አንቺ ብቻ አይደለሽም። የሀገሪቷ የትምህርት ጥራት እኮ አሳየን እኮ። ብርሃኑ ነጋ ለቅሞ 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 እኮ አውጥታችሁ እኮ አሁን እኮ I'm engineer it's buying hotel said me no እኮ ሌላ ቦታ ነኝ ያለሁትኝ። ባልሽ ቆይ ሆድሽን አይችልም፣ ሆድሽን አይችልም። 38 ዓመትሽ 38 አግብተሻል፣ ወልደሻል። እንግዲህ ቬሎ ለብሰሽ ምናምን አይደለ? አሁን አታሳዝንም? ይቼ የኔ ልጅ ስንት ቤተሰብ እንደምታስተዳድር አስባችሁታል? እሷን እስከነ ልጇ እስከነ ባሏ እስከነ ልጇ እስከነ ባሏ። እኛ ራሳችን ስንት የሚረዳ ቤተሰብ እያለን እኛ እኮ ምን እንደፈረደብኝ እኮ እንደው ምን እንደፈረደብን፣ አይ መድኃኒዓለም እኮ ዘንድሮ የፈረደብን ፍርጃ። እንደው ጉድ እኮ ነው። እንደው መድኃኒዓለም ዝም ብዬ ሳስቡ እንዴ okay፣ ወጣት ሲሆን አንዳንድ ጊዜ ገባችሁ ሊያስቸግራችሁ ይችላል። ወንድም እህት እስከነ ልጆቿ እስከነ ባሏ ነበር የኔ ልጅ ስትረዳ የነበረው፣ እስከነ ልጅ እስከነ ባል፣ እናት፣ ወንድም። እኔ ቁጭ አድርጋ ነው ያሳየችኝ ሁሉን ነገር። ስንት ብር ራሱ ስንትና ስንት ብር ከእሷ አቅም እንግዲህ መቼስ እንደው እነዚህ ልጆች እንደው እግዚአብሔር ምስክሬን እኮ የትኛው ብር እቺ እኮ የቱ ብር እኮ ናት። እቺ የቱ ብር ትገኛለች። እሷንም በጣጥሰው ይችን የምታክል ቂንጥር ቤት ውስጥ እኮ ነበር ሲኖሩ የነበሩት። ቂንጥር እኔ አብጄ እኔ ከታይላንድ ስመጣ already ተከራይተው ቁጭ ብሏል። አብጄ እዚህ ቤት ውስጥ ልትኖሪ ነው የእኔ ልጅ እዚህ ቤት ውስጥ ልትኖሪ፣ በዛ ነው ጸባችን ራሱ አይሆንም። እኔ ቤት ልከራይ፣ እኔ የሆነ ነገር ላርግላችሁ፣ በስነ ስርዓቱ ቦታ ያዙ። ቸኮሉ፣ በቃ ቸኮሉ፣ ቸኮሉ። እንዲሁ voice email ኡን ብታዳምጡ ቁጭ ብላችሁ እንደ እናት። አሁንማ እንደው እኮ ፍትፍት አርጋ ፍትፍት አርጋ እኮ ነው በቃ የምታሳይ። እንደው ጉድ እኮ ነው። እኔ እንደው አሁን እኔ እንደው እንዲህ ነገር ቢወጣ አሁን እኔ ትላንትና ሌሊት እግሯ ላይ ነው የወደቅኩት። እንደው በመድኃኒዓለም ሳምሪ ያልኳት የዚህን ያህል ባልገን ሄደናል። ከዚህ በኋላ ግን የዚህን ሰውያውን ጉድ የእነዚህን ቤተሰብ ጉድ በ voice ያለውን ብናወጣ እነ ፊሉ አሉ ነገር እናዳማሉ ምን ይሉናል? እናንተ ስትዋሹ እሷ እውነቱን ስታወጣ፣ እናንተ ስትዋሹ እሷ እውነቱን ስታወጣ፣ ልጅቷ የአክቲቪስት ልጅ ናት። እንደው አርፋችሁ ብትተው አይሻላችሁ? She's matured እንዳትረሱ። ደግሞ ወለጋ ናት፣ ደም አለ ወለጋ ደም። በአባቷ የሸዋ ኦሮሞ ናት፣ እንዳትረሱ። Smart ናት። የጀዋርን ቦርሳ ነክታለች። የጀዋርን ቦርሳ ተሸክማ ፉን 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 ስትል ነበር። Document ምናምን ምናምን የቁጭ ማድረግ ከኛ ነው የወሰደችው። ኧረ አንጎርግር ጥንባታም ግማታም የምናባ ጉራጌ እከክ።